ዕለት ደራሽ የእርዳታ ትራንስፖርት ድርጅት በመንግስት ልማት ድርጅትነት ተቋቁሞ በዋናነት በአደጋ ስራ አመራር ኮሚሽን ወደ አገሪቱ የተለያዩ አካባቢዎች የሚላኩ የእርዳታ እቃዎችን የትራንስፖርት አገልግሎት የሚሰጥ ድርጅት ነው። ድርጅቱ በ2015 ዓ.ም. ለገዛቸው 100 ለሚሆኑ አዲስ የጭነት ተሽከርካሪዎች መሸፈኛ የሚውል የፕላስቲክ ሸራ ኦኤምአር ከተባለ ተቋም መግዛቱን ሰነዶች ያሳያሉ። ሆኖም ግዢው በመንግስት የግዢ አዋጅ 649/2001 አንቀጽ 51 መሰረት በቀጥታ ግዢ ለመፈጸም ያስችላሉ ያላቸው መስፈርቶች ሳያሟላ ግዢ ማከናወኑን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በጥናት ደርሶበታል።
ያለምንም ግልጽ ጨረታ ለግለሰብ፣ ግለሰብ ነው እንግዲህ፣ የግለሰብ አቅራቢ መጥቶ ተደራድሮ እዛው ተወስኖ ግዢ መካሄዱ መቀጠል ስለሌለበት እንዲቋረጥ በ management በኮሚሽኑ management ወሰንን።
እነኚህ መኪኖች ገብቶ ሸራ ለብሰው ወዲያውኑ ወደ ስራ ለማሰማራት ካለው ፍጥነት አንጻር የተፈጸመ እንትን ነው ብለን ነው የምንወስደው።
ሌላው በቀጥታ ለመግዛታችሁ ምክንያት አስቸኳይ ነው የሚል ነውና 4 ወራት ታዲያ ለምን ወሰደ?
በ45 ቀን ውስጥ እነኚህ መኪኖች ይገባሉ ብለን አስበን process ውስጥ ገባን። ከዛ በኋላ መኪኖቹ በተለያየ ምክንያት ዘገዩ። እኛ ይሄንን process ጀምረናል፣ በዚሁ መሄድ አለብን ብለን ቀጠልን። ሸራውን ተሰፍቶ ካለቀ በኋላ እና ከተረከብን በኋላ መኪኖቹ መግባት አልቻሉም።
ኮሚሽኑ ግዢው ተቋርጦ ገንዘቡ ወደ መንግስት ካዝና ይመለስ ሲል ቢያሳስብም ማስተካከያ አልወሰዱም።
3 ቀን ውስጥ መልስ ካልሰጣችሁ መቀጠል ትችላላችሁ ብሎ ነገሩን ብለው ግዢ ክፍሉና ፋይናንስ ክፍሉ ነገሩኝ። እኔ 15 ቀን ነው ወደዚህ አካባቢ ተጠበቀና ስራውን እንዲጀምሩ አዘዛቸው ግዢ ክፍሉ።
የመቀጠል ነገር ነው የታየው። Even የእኛን ሪፖርት ሳይሰሙ፣ የእኛን exit እንትን meeting ሁሉ ሳይጠብቁ መቀጠል ነው የፈለጉት እነሱ። እና already ኋላ እኛ exit meeting ስናደርግ almost ከፍለው ጨርሰዋል።
ሻጩ የምርቱ ብቸኛ አቅራቢ ነው የሚለው ተቋሙ የሚያቀርበው ሌላኛው መከራከሪያው ነው። ብቸኛ አቅራቢ ነው ያላችሁት ከምን ተነስታችሁ ነው?
እኛ material ኡን እንትኑ ይሄ ግዢ ክፍሉ ሄዶ ሰዎቹ ሲጠይቅ እኛ በዚህ በ material እዚህ አገር ውስጥ ብቸኛ ነን
ድርጅቱ ስላለ ነው።
ድርጅቱ ብሎ እኔ ያመጣ ይመስለኛል።
በኢትዮጵያ ምርቱን የምታቀርቡ አቅራቢ ድርጅቶች እናንተ ብቻ ናችሁ ወይ?
ያው ብቸኛ አቅራቢነታችን ለአንድ ድርጅት ነው። Sole distributor letter አለን። ቱርክ ውስጥ ላለ company ብቸኛ ወኪል ነን።
ብቸኝነታችሁ እናንተ የገለጻችሁት ለዛ ድርጅት እንጂ አጠቃላይ በኢትዮጵያ ነን የሚል አይደለም።
ለዛ ድርጅት ብቸኛ ነን። ተመሳሳይ material ኡ ሆኖ of course ገበያ ላይ ይገኛል።
በግዢ ወቅት ተቋሙ ራሱ ከአምስት አቅራቢዎች የዋጋ ማቅረቢያ ወስደው የዋጋ ንጽጽር ያደረጉ ሲሆን ይህም የተባለው ድርጅት ብቸኛ አለመሆኑን ያሳያል።
ይህንን እኮ አነጻጸር ነው እና የተሻለው
ካነጻጸራችሁ ነው እያልኩት ያሉት tarpaulin ብላችሁ መስፈርቱን፣ ይዘቱን፣ አይነቱን፣ መጠኑን ለምን አልጠቀሳችሁም? Plastic canvas እና strand canvas ብላችሁ ለምን ጠየቃችሁ?
እንትኖች ናቸው ይህንን መልስ መመለስ የሚችሉት ግዢ ክፍሎች ናቸው።
አቅራቢዎች የሉም፣ ብቸኛ አቅራቢ ነው የሚል argument በአንድ በኩል ይነሳል። በሌላ በኩል የዋጋ ሲያወዳድሩ ገበያ ውስጥ ካሉ አቅራቢዎች አምስት ድርጅቶችን አወዳድረናል ይላል። ይሄ እርስ በርሱ የሚጋጭ ነው።
በዘርፉ ምርቱን የሚያቀርቡ ሌሎች መኖራቸውን ለማረጋገጥ ለንግድ ሚኒስቴር ላቀረብነው ጥያቄ ተከታዩን ምላሽ አግኝተናል።
ፕላስቲክና ከፕላስቲክ የተሰሩ እቃዎችን የሚያስመጡ ቁጥሩ ከ4500 እና ከዛ በላይ ነጋዴዎች የጸና ንግድ ስራ ፍቃድ ኖሯቸው በዘርፉ እየተንቀሳቀሱ ነው ያሉት።
አይናችን ባደረገው ተጨማሪ ምልከታ ከሸራው ግዢ አስቀድሞ በጥቅምት ወር 2016 ዓ.ም ከዚሁ ተቋም ያለ ጨረታ በ327 ሺህ ብር የመሰብሰቢያ ድንኳን በቀጥታ ተገዝቷል።
የእኛም material ማየት ትችላላችሁ። ኢትዮጵያ ውስጥ ይሄ material አልገባም። ይሄንን ሀሳብ ሲያቀርብ ለምን ከሱ አይገዛም የሚል ከሰራተኛ ማህበርም ከግዢ ክፍሎችም እንትን አለ። ይሞከር እስቲ የእነሱ material ተብሎ በዛ አይነት ሁኔታ ነው።
ግዢው ይፈጸምላቸው ብለው ነው መምራት የሚችሉት። ቀጥታ ግዢ ካሉ የሚያውቁት አስቸኳይ ነገር ወይንም ደግሞ ይኖራል ብለው ነው።
አስቸኳይ ነገር እንትን ወዛደሮቹ ግፊት ነው፣ ሌላ ነገር አይደለም። የእነሱ ግፊት አዎ፣ የእነሱ ግፊት ስላለ ከዛ አንጻር ትንሽ ገንዘብ ስለሆነ ግዢ ይፈጸምላቸው አልኩኝ።
መመሪያ አይፈቅድልዎትማ እንደዛ ለማድረግ። ግዢውም የፍላጎት ጥያቄ ሳይቀርብበት የተከናወነ ነው። ይህ ድንኳን መሰብሰቢያና ማረፊያ ስለታጣ በአስቸኳይ በቀጥታ ተገዝቷል ሊባል እንጂ አሁን ላይ የሚወገዱ ንብረቶች ማከማቻ መሆኑን ተመልክተናል።